ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የአርሰናልን ጉዳይ እንመልከት። ኤብሬቺ ኤዜን ጨምሯል። የመጀመሪያ ቋሚ አሰላለፍ ውስጥ የሚገባበት ጨዋታ ይሆናል ተብሎ ይጠበቃል። ነገ በሚደረገው ጨዋታ እንመልከተው ይህንን ጉዳይ፣ የአርሰናል የፈጠራ ችግር ምን ያህል ይቀርፈዋል የሚለውን እናንሳ።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
አዎ፣ ልክ ነው ምሳ። የኤቤሬቺ ኤዜ መፈረምን ተከትሎ ያው ብዙ ጊዜ ፕሮግራሞች ሰርተናል፣ ግን ለአርሰናል በኤምሬትስ ስቴዲየም የመጀመሪያ ጨዋታውን የሚያደርገው ነገ ቀትር አሰልጣኝ ከቀየረው እና በአንጅ ፖስቴኮግሉ እየሰለጠነ እሳቸው ወደ ሰሜን ለንደን በሚመለሱበት ጨዋታ ከኖቲንገም ፎረስት ጋር በሚያደርገው ጨዋታ ነው። አሁን በቀደም ምን ያህል የ style ለውጥ ያደርጋሉ እያልን ነበር። ለነገሩ ኖቲንግሃም ፎረስት በባላጋራዎቹ መጠን ምክንያት ይሁን በ game state ኡ ምክንያት ይሁን በአንዳች ምክንያት ባለፈው የውድድር ዘመን ከነበረው የተለየ ነው። ለምሳሌ በ possession ከመሪዎቹ መካከል አንደኛው ነው በዚህኛው የውድድር ዘመን። በእርግጥ sample size ኡ ትንሽ ነው፣ ሶስት ጨዋታ ብቻ ነው ያደረጉት። ግን 57% ነው በአማካይ ኳስ ቁጥጥር መጠናቸው። አምና 41% ነው የነበረው አሰልጣኝ ሳይለውጡ ኑኖ በነበሩበትም ጊዜ ማለት ነው። የ pressing ቡድን አልነበረም። በ low block እና በፈጣን የመልሶ ማጥቃት የሚጫወት፣ በ low block የሚከላከል፣ በ deep block ከዛ በጣም በፈጣን የመልሶ ማጥቃት የሚያጠቃ፣ ካለም ሁድሰን ኦዶይን፣ አንቶኒ ኤላንጋን አይነት ፈጣን የክንፍ ተጫዋቾች የሚጠቀም ቡድን የነበረው። አሁን በእነዚህ ሶስት ጨዋታዎች በ pressing metric ም አንደኛ ነው በፕሪሚየር ሊግ። ስለዚህ እንደው ኑኖም እያሉ የሆነ የ style ዝግመተ ለውጥ ነገር እንደነበረው ቡድኑ መገመት ይቻላል። ግን ዞሮ ዞሮ ከአንጅ ፖስቴኮግሉ በጣም የተለዩ አሰልጣኝ ናቸው እና አርሰናል ደግሞ ልክ የኑኖ ሰራሹ ፎረስት አይነት ቡድኖችን ማሸነፍ ይቸግረው ነበር ባለፈው የውድድር ዘመን። እንደዚህ በጥልቀት የሚከላከሉ ቡድኖችን በተለይ ለማሸነፍ ይቸግረው ነበር። 14 ጨዋታዎችን አቻ ተለያይቷል። ብዙዎቹ ጨዋታዎች እንዲህ አይነት ባላጋራዎችን በሚገጥም ጊዜ የሚገጥሙት ፈተናዎች ናቸው። ባለፈው የውድድር ዘመን የማጥቃት ዋና ዋና ተጫዋቾቹን ዘለግ ላለ ጊዜ በጉዳት ከሜዳ በመራቃቸው የተነሳ የአርሰናል የዋንጫ ተስፋ ብዙ ሳይገፋ ባለፈው የውድድር ዘመን በፍጥነት መምከኑን እናውቃለን። ግን እነዚህ ተጫዋቾችን በነበሩበት ጊዜ ያለ ችግር ነው። ኦደጋርድም፣ ሳካም፣ ሀቨርትስም፣ ጄሱስም ማርቲኔሊም ጥቂት ጨዋታዎች ተጎድቷል። ሁሉም ተጫዋቾች በተሟላ ብቃታቸውና ጤንነታቸው ላይ በነበሩበትም ጊዜ እንደዚህ በብዙ ቁጥር የሚከላከሉ ቡድኖችን breakdown የማድረግ ችግር ነበረበት። ነገ የትኛውን ቡድን እንደሚገጥመው አላቅም። አሁን ለአርቴታ ለዝግጅት ቀላል ጨዋታ አይመስለኝም እንዲህ አይነት ጨዋታ። ምክንያቱም አሰልጣኝ አንጅ ፖስቴኮግሉ የተቀጠሩበት ምክንያት ዋናው ምክንያት style ነው። ከአንጅ ፖስቴኮግሉ የምንጠብቀው ልክ በቶተናም ያየነውን አይነት ቡድን፣ ይህንን ስራ ያስገኘላቸው ያደፋር ማጥቃታቸውም ነው። የ style evolution ይፈልግ ነበር ቡድኑ። ከኑኖ ጋር የተለያዩበትን ምክንያት ባለፈው በጥቂት መጠን ስናነሳ ነበር። ግን ሽግግሩ ቀላል አይደለም። ምንም እንኳ በመጠኑ የ style adaptation ቢኖረውም ግን ለምሳሌ ዚንቼንኮ የሚጫወት አይመስለኝም። ግን ለዚንቼንኮ ለምሳሌ በጣም ጥሩ ዜና ነው። ምክንያቱም ዚንቼንኮ በቶተንሃም fullback ኦቻቸውን እንዴት እንደሚጠቀሙ አይተናል። እንደ ስምንት ቁጥሮች ነው የሚጠቀሙባቸው። እንደ invert ማድረግ ብቻ፣ ወደ መሀል ሜዳ መግባት ብቻ ሳይሆን pocket ኦችን የሚያጠቁ ተጫዋቾች ነው የነበሩት። ከኑኖ ይልቅ የአንጅ መሾም እንደሚጠቅሙ ምንም ጥያቄ የለው። ለአንዳንድ የማጥቃት ተጫዋቾችም፣ አሁን ለመጣው ለዱግላስ ሉዊዝ፣ አሁን በቀደም ለእንግሊዝ ሲጫወት በጣም አስደናቂ ለነበረው ኤሊየት አንደርሰን፣ ለዳን ንዶዬ፣ ለእንደዚህ አይነት ተጫዋቾችም በጣም ጥሩ ሹመት ሊሆን ይችላል። ግን እነዚህ ተጫዋቾች እና አዲሱ አሰልጣኝ እንዴት እንደሚላመዱ ግን ሚኬል አርቴታ ማወቅ አይችልም። የባለፈው ጨዋታ irrelevant ነው። አሁን ያለፈው የውድድር ዘመን የኖቲንገም ፎረስት ሁኔታ ተጫዋቾቹን አንዳንድ pattern ኦችን ታጠኝ ይሆናል እንጂ የቡድኑ mindset ምን እንደሚሆን ማወቅ አይቻልም።
አዲስ አሰልጣኝ ናቸው። አሰልጣኙ ይታወቃሉ፣ ግን አሰልጣኙ የሚታወቁት በእነዚህ ተጫዋቾች ከዚህ ቡድን ጋር አይደለም እና ለዝግጅት ያን ያህል ቀላል ጨዋታ ላይሆን ይችላል። ግን ፎረስትን በአለፈው የውድድር ዘመን ባህሪው ከሆነ አሰልጣኙ ይዘው የሚመጡት ወይ ራሳቸው በዩሮፓ ሊግ ጥሎ ማለፍ ምዕራፍ ላይ ከደረሱ በኋላ እንዳደረጉት በ low block የሚከላከል 30%፣ 34% ኳስ ቢይዝ ግድ ማይለው ቡድን ከሆነ ይዘው የሚመጡት ግን አርሰናል ይቸገር የነበረው እንዲህ አይነት ቡድኖችን ሲገጥም ነው። ባለፈው የውድድር ዘመን ከሊቨርፑል እኩል የተሸነፈው ባለፈው የውድድር ዘመን 4-4 ጨዋታ ነው ሁለቱም የተሸነፉት። ልዩነቱ ግን 14 ጨዋታ አቻ ተለያይቷል። ይሄ ነበር ትልቁ ፈተና የነበረው። የ low block ቡድኖችን የመስበር ችግር ነበረበት እና በዚህ ክረምት የተፈጸሙት ዝውውሮች ተጫዋቾቹ በተናጠል በጣም ጥሩ ተጫዋቾች ናቸው። አሁን international break አልነበር፣ እያንዳንዱ የማጥቃት ተጫዋች የተዋጣለት ጊዜ ነበር ያሳለፈው። ማዱዌኬ ግሩም ነበር በሁለቱም የእንግሊዝ ጨዋታዎች፣ በተለይ በቤልግሬዱ ጨዋታ በጣም አስደናቂ ነበር። ለመጀመሪያ ጊዜም ለእንግሊዝ ብሔራዊ ቡድን ጎል አስቆጥሯል። ዮኬሬስ ለስዊድን assist ሰጥቷል። ሌሎችም ተጫዋቾች፣ ኦዴጋርድ ሶስት assist ነበረው በአንድ ጨዋታ፣ ምንም እንኳ ከደካማ ቡድን ጋር የተደረገ ቢሆንም ግን ለኖርዌይ በተጫወተ ቁጥር አሁን ከጣሊያን በልጠው ወደ ዓለም ዋንጫ የማለፍ እድላቸው ደግሞ በጣም ሰፍቷል። አሁን በአንድ ጊዜ 10 የጎል difference ነው የተፈጠረው። 16 የጎል ልዩነት አለ በጣሊያንና በኖርዌይ መካከል። እዛ ጨዋታ ላይ ጎል ማስቆጠሩ ብቻ ሳይሆን creativity ው ከሀላንድ ጋር ሲሆን በጣም የተዋጣለት እንደነበር ማየት ይቻላል። በቀደም ያነሳነው ሚኬል ሜሪኖ በሁለቱም የስፔን ጨዋታዎች ላይ ጎል አስቆጥሯል። በሁለት ጨዋታ አራት ጎል ማለት ነው። ኤታን ንዋኔሪ ለእንግሊዝ ከ21 ዓመት በታች ጎል አስቆጥሯል። እነዚህ ሁሉ የአርሰናል የማጥቃት ተጫዋቾች ናቸው። ለተጫዋቾቹ በተናጠል ያለ ብቃት ጥርጣሬ ኖሮ አያውቅም። አሁን የሚነሳው ጥያቄ በቀደም አርሰናል ከሊቨርፑል ከተጫወተ በኋላ ይባል እንደነበረው አርሰናል በአርቴታ ስር አንዳንድ ጨዋታዎች ላይ የእጅ ፍሬን ይዞ ነው የሚጫወተው። እነዚህ ተጫዋቾች መምጣታቸው አንድ ነገር ነው። ነገር ግን እነዚህ ተጫዋቾች መጥተው ስኬታማ የሚሆኑበትን platform አሰልጣኙ ያዘጋጃሉ የሚለው በጣም ወሳኝ ነው። ትልቁ ፈተና እሱ ነው። ትልቁ ፈተና እሱ ነው። አሁን ኤዜ የመጀመሪያ ጨዋታውን ያደርጋል። ኤዜን በተመለከተ ምንም ጥርጣሬ ያለው አይመስለኝም። እኔ አንደኛ ለማየት አርሰናል የ fun factor ይጎለው ነበር። አሁን እያንዳንዱ ተጫዋች ካየሽ ደንበኛ efficient ተጫዋች ነው። ራይስ የሚደንቅ አትሌት ነው። ኦዴጋርድ ጥሩ creative ተጫዋችና ጠንካራ ሰራተኛ ነው። ሳካ በጣም የተዋጣለት efficient የክንፍ ተጫዋች ነው። ሀቨርትዝ ያለውን ሁሉ ያለ መሰሰት የሚሰጥ ደንበኛ የቡድን ተጫዋች ነው። ማርቲኔሊ ኃይለኛ ፍጥነት ያለው የመስመር ተጫዋች ነው ምናምን እያልሽ ልታያቸው ትችያለሽ። ግን እነሱ mavericks የሚሏቸው የሆነ በጣም የተለየ ነገር በምትሃቱ መፍጠር የሚችል፣ ራሱም ለአርሰናል ከፈረመ በኋላ አርቴታ ሲናገር የሚሰጠን ምትሃታዊ ቅጽበቶችን ነው፣ magic moments ነው የሚሰጠን የሚል አስተያየት ሰጥቶ ነበር። ለማየት አሁን በአርሰናል ውስጥ ካሉ ተጫዋቾች ሁሉ በጣም የሚያዝናና ተጫዋች ነው አርሰናል ያገኙ፣ fun የሚጨምር ተጫዋች ነው ያገኙ። በጣም የላቀ ቴክኒካዊ ችሎታ ያለው ተጫዋች ነው። እሱ በጣም አስፈላጊ ነው እንደ ተመልካች ማለት ነው፣ ከተዝናኖት ከ aesthetics አንጻር። ከፈጠራ አንጻር ግን ንጹህ የግራ ክንፍ ተጫዋች አይደለም። ለምሳሌ እንደ ማርቲኔሊ አይነት የ touchline የክንፍ ተጫዋች አይደለም። በአሰልጣኝ ኦሊቨር ግላስነር ክሪስታል ፓላስ ውስጥ ሁለት wing back ኦችና ሁለት የውስጥ 10 ቁጥሮችን ልክ በማንቸስተር ዩናይትድ ሩበን አሞሪም እንደሚያደርገው ወይም በስፖርቲንግ በነበረበት ጊዜ ወይም ሻቢ አሎንሶ ሁለት ንጹህ 10 ቁጥሮችን አይደለም የሚጠቀመው፣ አንድ 10 ቁጥር ነው የሚጠቀመው። ግን አንደኛው የ10 ቁጥር space ን የሚይዝ ሌላ የቀኝ 10 ቁጥር ተጫዋች የሚገኝበት ቦታ የሚገኝ ተጫዋች ነበረው። ኤዜ የግራ 10 ቁጥር ሆኖ ነው ይጫወት የነበረው እንጂ ንጹህ የክንፍ ተጫዋች አልነበረም። የ touchline የክንፍ ተጫዋች አልነበረም። ወደ central ቦታዎች መግባት ይወዳል። አሁን shoot እንኳ ሲያደርግ አሁን ባለፈው የውድድር ዘመን ከፍጹም ቅጣት ምት ሳጥን ውጪ ብዙ ከሚሞክሩ አምስት የፕሪምየር ሊግ ተጫዋቾች መካከል አንደኛው ነበር። አብዛኞቹ ሙከራዎች የሚያደርገው የፍጹም ቅጣት ምት ሳጥኑ መስመር ከአንደኛው መስመር እስከ ሌላኛው መስመር ባለው ርቀት ውስጥ የበለጠ በ central ቦታዎች ነው የጎል ሙከራ ከፍጹም ቅጣት ምት ሳጥን ውጭ እንኳ ሲያደርግ የሚያደርገው። ወደ ውስጥ እየሰበረ መግባት የሚወድ ነው። እንደው በ style በመጠኑ ካነጻጸርነው ቬንገር የሆነ ጊዜ አንድም ንጹህ የክንፍ ተጫዋች አይጠቀሙም ነበር። ለምሳሌ ያ ብዙ የሚደነቅላቸው፣ መጨረሻ ላይ ዋንጫ ሳይወስድ በመቅረቱ ብዙ ሰው በ style ደረጃ የቬንገር ምርጡ ቡድን ነው የሚሉት የ2007/8 የአርሰናል ቡድን አንድም ንጹህ የክንፍ ተጫዋች አልነበረውም። ብዙ ጊዜ በመጀመሪያ አሰላለፍ ውስጥ የሚጠቀሙባቸውን 11 ተጫዋቾች ብትወስጂ፣ ምክንያቱም በግራ በኩል የቼክ ብሔራዊ ቡድንም የቦሩሲያ ዶርትሙንድም 10 ቁጥር ሆኖ ይጫወት የነበረውን ቶማስ ሮሲስኪን ነበር ይጠቀሙ የነበረው። በቀኝ በኩል በስቱትጋርት የፌሊክስ መጋት ቡድን ውስጥ 10 ቁጥር ሆኖ ይጫወት የነበረውን አሌክሳንደር ህሌብን ነበር ይጠቀሙ የነበሩት። የቀኝ እና የግራ የክንፍ ተጫዋቾቻቸው እነዚህ ናቸው የነበሩት። ስለዚህ width ያገኝ የነበረው በእነዚህ ተጫዋቾች አልነበረም። እነዚህ ሁለቱም ተጫዋቾች የ10 ቁጥር ባህሪ ያላቸው፣ እየሰበሩ የሚገቡ ተጫዋቾች በመሆናቸው የተነሳ ሁለቱ የመስመር ተከላካዮቻቸው ናቸው የሜዳ ስፋት የሚሰጧቸው ወይም width የሚሰጧቸው፣ ጋኤል ክሊሺና ባካሪ ሳኛ የነበሩት። አሁን ይሄም ልክ ከእንደዚህ አይነቶቹ የአርሰናል የቀድሞ 10 ቁጥር ሆነው ወደ ክንፍ ተጫዋችነት convert የተለወጡ ግን ንጹህ የክንፍ ተጫዋቾች ያልሆኑ ተጫዋቾች አይነት ባህሪ ነው ያለው። አሁን 102 ሙከራዎች አድርጓል እና ከ102 ሙከራዎች መካከል አንዱ ሙከራ ብቻ ነው ከፍጹም ቅጣት ምት ሳጥን መስመር አንደኛው ጠርዝ እስከ ሌላኛው ጠርዝ ባለው ርቀት ውስጥ ያልተደረገ ሙከራ። ወደ central ቦታ ገብቶ ነው ብዙ ጊዜ ወደ ጎል ይሞክር የነበረው። እንደዛም የሆን ከሆነ አርሰናል የሚጠቀምበት የመስመር ተከላካይ ማንነት በጣም ወሳኝ ነው። ለምሳሌ ኤዜንና አምና ማይልስ ሉዊስ ስኬሊን በተጠቀመበት መንገድ አንድ ላይ የሚያጣምር ከሆነ የግራው መስመር ክፍት ይሆናል ማለት ነው። ኤዜም ወደ ውስጥ መግባት ይወዳል። ማይልስ ሉዊስ ስኬሊም invert የሚያደርግ fullback ነው። ሪካርዶ ካላፊዮሪም ልክ እንደዚሁ ነው። ለዚህ ነው ከፒየሮ ኢንካፒዬ ጋር አንድ ላይ ሊያጫውተው ይሆን እንደ የምትዩ። ምክንያቱም ኢንካፒዬ ደግሞ ከሁለቱም በተለየ ሁኔታ ንጹህ fullback እንኳ ተደርጎ ባይታይ fullback ሆኖ በሚጫወትበት ጊዜ ግን overlap የሚያደርግ የመስመር ተከላካይ ነው የነበረው። Up and down fullback የሚሉት እነሱ፣ ላይ ታች እያለ የሚጫወት፣ ወደ ውስጥ ከሚገባ ፍሎሪያን ቪርትዝ ለምሳሌ በሌቨርኩዘን የግራ 10 ቁጥር ሆኖ የሚጫወት ነው። ወይም ኤዜ በፓላስ የተጫወተበትን ቦታ ይዞ ይጫወት የነበረው ተጫዋች እርሱ ነው። እንግዲህ ግሪማልዶ ነበራቸው፣ ግን ከግሪማልዶ ፊት የሚጫወተው ከሱ ግሪማልዶ ብዙ ጊዜ ወደ ማጥቃት ወደፊት advanced ቦታ ይይዝ ስለነበር የመስመር ተከላካይ ሆኖ እንኳ ባይጫወት ግን በጨዋታ ውስጥ እንደ መስመር ተከላካይ operate የሚያደርግባቸው ብዙ ጨዋታዎች ነበሩ። ትክክለኛው ተጣማሪው ማን ነው የሚለው በጣም ወሳኝ ነው። ግን ለአርሰናል ከዚህ በፊት ያልነበረ ጥቅም ግን ይሰጣል። ያልነበረ፣ አሁን ቡድን ውስጥ የሌለ ነገር ግን ብዙ መጨመር የሚችለው ነገር አለ። ለምሳሌ ክሪስታል ፓላስን የዛሬ 5 ዓመት ነው የተቀላቀለው እና ወደ ፕሪምየር ሊግ ካደገበት፣ ከQPR ወደ ክሪስታል ፓላስ ከተዘዋወረበት ጊዜ ጀምሮ በፕሪምየር ሊግ ካሉ ተጫዋቾች መካከል በተሳኩ dribble ኦች የሚበልጠው ሙሐመድ ኩዱስ ብቻ ነው። በዚያ ጊዜ ውስጥ 212 የተሳኩ dribble ኦች አድርጓል። እና የአርሰናል ተጫዋቾችን ብንወስድ አንዱም ተጫዋች ከ1 እስከ 10 ባለው list ውስጥ ባለፈው 5 ዓመት 10 ዓመት አልገባም። እና ከነዚህ እንግዲህ ተጫዋቾች መካከል ቡካዮ ሳካ ለምሳሌ ረጅም ጊዜ የቆየው ተጫዋች፣ ለንጽጽር የሚመቸው ተጫዋች እሱ ነው። ቡካዮ ሳካ፣ ሊያንድሮ ትሮሳር እንደዚህ አይነቶቹ ተጫዋቾች በ completed dribble ከወሰድን፣ የተሳኩ dribble ኦችን በማድረግ በፕሪሚየር ሊግ አንደኛ ነው የነበረው ባለፈው የውድድር ዘመን ብቻ ከወሰድን። ግን sample size ኡን ሰፋ እናድርገውና አምስት የፕሪሚየር ሊግ season ኦቹን እንውሰድ ካልን በነዛ 5 ዓመታት ውስጥ አንድ ተጫዋች ብቻ ነው የሚበልጠው። ግን ያለፈውን የውድድር ዘመን የአርሰናል ተጫዋቾችን የ dribbling statistics ከኤዜ ጋር ካወዳደርን እሱ አንደኛ ነበር። ከዛ የአርሰናል ተጫዋቾችን list ኡ ላይ ብትፈልጊ ትሮሳር ነው የሚመጣው 26ኛ። በቀደም ጠቅሼዋለሁ። Initiative የሚወስድ ተጫዋች አልነበረ ማለት ነው። አሁን እንግዲህ በ low block የሚጫወቱ ቡድኖችን ከመክፈቻ ስልቶች መካከል አንደኛው dribble፣ የባላጋራ ቡድን ተጫዋቾችን መቀነስ መቻል፣ ማለፍ መቻል። ኤዜ ይህንን በላቀ ስኬት በሚገባ ያደርጋል። በክሪስታል ፓላስ ይህንን ማድረግ ችሏል። ግን እሱ ብቻ አይደለም፣ ማድዌኬም ይህንን ማድረግ ይችላል። ማዱዌኬ ለእንግሊዝም ሲጫወት፣ በቀደም ከሊቨርፑል ከአርሰናል ጋር በነበረውም ጨዋታ ይሁን ባለፈው የውድድር ዘመን ለቼልሲም ሲጫወት አንድ ያየነው ነገር በሁሉም ነገር የ high volume ተጫዋች ነው። መሞረድ የሚቀረው ተጫዋች ነው። በቂ ጎል ማስቆጠር አለበት። ባለፈው ቶማስ ቱኸልም ጎል ማስቆጠሩ በጣም ደስ ብሎኛል፣ ምክንያቱም በብዙ ነገሮች በጣም ጥሩ ተጫዋች ሆኖ በ30 ሜትር ላይ ግን decisive መሆን አለበት። እዛ ላይ ነው መሻሻል ያለበት እንጂ በሌላው ነገር በጣም ጥሩ ተጫዋች ነው አሉ። ጎል ማስቆጠሩ ጥሩ ዜና የሚሆነው የበለጠ ሊሻሻልበት የሚገባው ነገር ጎል ማስቆጠር፣ የጎል እድል መፍጠር፣ ትክክለኛ ውሳኔ በመጨረሻው 30 ሜትር ላይ መወሰን፣ እነዚህን ነገሮች ማድረግ ሲችል ነው የሚል አስተያየት ሰጥተው ነበር። አሁን እኔ ዮኬሬስንም እዚሁ ላይ ጨምራለሁ፣ ዙቢሜንዲንም እዚህ ላይ ጨምራለሁ። እነዚህ አራቱም ተጫዋቾች risk የሚወስዱ ተጫዋቾች ናቸው። አሁን እዚህ ጋር ልዩነቱ ሚኬል አርቴታ ባለፉት ጥቂት ዓመታት ይተች የነበረው risk averse ነው። በቂ risk የሚወስድ አሰልጣኝ አይደለም። ቡድኑ በጣም methodical፣ mechanical፣ የበዛ structure ያለው፣ deliberate የሆነ እንጂ እንደው የሚለቀቅ ቡድን አይደለም። ደንበኛ የ system ስርዓት ያለበት ቡድን ነው። እነዚህ ደግሞ ያ ነጻነት ያስፈልጋቸዋል። አሁን በሌሎቹ ቡድኖች ደግሞ ሰሞኑን በ international break ያሳዩትን አይነት ብቃት ሊደግሙ ከሆነ degree of freedom ያስፈልጋቸዋል። ነጻ መውጣት አለባቸው በመጠኑ ከታክቲክ እስራት። ስለዚህ ነው አንዳንድ ሰዎች ይህ ነገር ጃክ ግሪሊሽ ከአስቶን ቪላ ወደ ሲቲ ያደረገው አይነት ዝውውር እንዳይሆን፣ ግሪሊሽም ልክ እንደዚሁ በአስቶን ቪላ በነበረበት ጊዜ እኮ የ flair ተጫዋቾች ችሎታ የነበረው ነው። ወደ ሲቲ መጣና እኔ አንድ በጣም ግሩም season ነበረው፣ ግን እዛም የውድድር ዘመን ላይ ብቸኛው መሰለኝ ከ2022 23 የውድድር ዘመን ሁሉንም የቻምፒየንስ ሊግ ጨዋታ ያደረገ ብቸኛው ተጫዋች እሱ ነው። 13ቱ ጠቃሚ ተጫዋች አልነበረም ልትይው አትችይም። በቪላ ያየነውን ተጫዋች ያንን የሲቲን ዝውውር ያስገኘለትን ብቃት ግን በማንቸስተር ሲቲ አላሳይም። ምክንያቱም ምንም ይሁን ምን አላቅም፣ ባለፈው ከኤቨርተን ጋር የመጀመሪያ የሜዳውን ጨዋታ ካደረገ በኋላ ባለፉት ጥቂት ዓመታት የኳስ ፍቅር ጠፍቶብኝ ነበር አለ። መውደድ አቁሜ ነበር እግር ኳስ መጫወት። አሁን ያንን በፊት የነበረኝን ስሜት ነው መልሼ ያገኘሁት የሚል አስተያየት ሰጠ። በሁለት ጨዋታም አራት assist ኦች አደረገ። ግን ይሄ በጣም ቁጥጥር ወደ በዛበት ቡድን የሚመጡ fun የ flair ተጫዋቾች ግን እንዲህ አይነት ፍርሃት አለ። ለዚህ ነው system ኡ loose መሆን አለበት የሚባለው። ያንን ለማድረግ የሚያስብ ይመስለኛል። ግን ይሄ የውድድር ዘመን ከተጀመረ በኋላ አርሰናል በእርግጥ ሁለቱ ጨዋታዎች በአንፊልድና በኦልትራፎርድ ከማንቸስተር ዩናይትድና ከሊቨርፑል ጋር የተደረጉ ጨዋታዎች መሆናቸውን ከግምት ማስገባት ያስፈልጋል። ግን በሁለቱም ከሜዳ ውጭ በተደረጉ ጨዋታዎችና ከሊድስ ጋር በተደረገው ጨዋታ ኦፕታ big chance የሚል አንድ ምድብ አለው። አንድ ትልቅ የጎል እድል ብቻ ነው አርሰናል የፈጠረው በእነዚህ ጨዋታዎች ላይ፣ ከማንቸስተር ዩናይትድ ጋር በክፍት ጨዋታ ማለት ነው። በ open play አንድ የጎል እድል ብቻ ነው የፈጠረው። አንድ ትልቅ የጎል እድል ብቻ። ዩሬን ቲምበር ለቡካዮ ሳካ በሊድስ ዩናይትድ ጨዋታ ላይ የሰጠው ኳስ ማለት ነው። እሱም እንዴት ንጹህ የጎል እድል እንደሚባል አላውቅም። ምክንያቱም የሳካን የላቀ አጨራረስ ይጠይቅ ነበር። አርሰናል ትልልቅ የጎል እድሎችን በመፍጠር sample size ኡ ትንሽ ቢሆንም በፕሪሚየር ሊግ 20ኛ ነው። አሁን 20ኛ ብቻ ነው። ከወልቭስ ያንሳል፣ ከብሬንፎርድ ያንሳል፣ ከስፐርስ ያንሳል። በዚህ የውድድር ዘመን ትልልቅ የጎል እድሎችን በመፍጠር አንድ ትልቅ የጎል እድል ብቻ ስለሆነ የፈጠረው። ከሊቨርፑል ጋር በነበረውም ጨዋታ፣ ከማንቸስተር ዩናይትድ ጋር በነበረውም ጨዋታ አርሰናል በክፍት ጨዋታ የፈጠረው አንድም የሚታወስ ትልቅ የጎል እድል አልነበረም። በክፍት ጨዋታ እንዳልኩት በቆመ ኳስ ልክ ነው። የካላፊዮሪ ጎል ለምሳሌ በጣም ትልቅ የጎል እድል ነው። እኔ በ open play ነው የምለው። እሱ ነው ደግሞ ችግሩ የነበረው። ምክንያቱም አርሰናል በክፍት ጨዋታ፣ በቆመ ኳስ አምናም ግሩም ስለነበር፣ ብዙ ጎሎች ያስቆጠር ስለነበር፣ ላለፉት 3 ዓመታትም የአርሰናልን ያህል ብዙ የቆመ ኳስ ያስቆጠረ ቡድን ስለሌለ። ግን በሊድስም ጨዋታ ቢሆን ለምሳሌ ዮኬሬስ ያስቆጠረው ጎል ኳሱ ትልቅ የጎል እድል የሚባል አይደለም። ራሱ ነው ወደ ግራ ቻናል ሄዶ እያጠበበ ሄዶ ልክ የእሱ trademark የሆኑ ጎሎችን በስፖርቲንግ ያስቆጠረ የነበረውን አይነት ጎል ያስቆጠረ። ለምሳሌ እሱ ይሄኛው የውድድር ዘመን ከተጀመረበት ጊዜ ጀምሮ ወደ ሳጥን በተደረጉ ሩጫዎች ሶስተኛው ተጫዋች ነው። Timing ኡን የጠበቀ ኳስ ግን አይመጣም ለሱ። 14 ሩጫዎች አድርጓል ወደ ሳጥን ከተጋጣሚ ቡድን የመከላከል መስመር ጀርባና የፍጹም ቅጣት ምት ሳጥን ውስጥ፣ ግን ለሱ የሚስማማ pass እየመጣ አይደለም። ትልቅ የጎል እድል የመፍጠር ችግር ከክፍት ጨዋታ አለበት። አምናም የነበረ በዚህኛውም የውድድር ዘመን እስካሁን ድረስ ገና ጥቂት ጨዋታዎች ቢሆኑም፣ ሁለቱ በአንፊልድና በኦልትራፎርድ የተደረጉ አስቸጋሪ ጨዋታዎች ቢሆኑም፣ ከማንቸስተር ዩናይትድ ጋር የቡድኑን አጀማመር context መገንዘብ ያስፈልጋል። ከባባድ ጨዋታዎች መሆናቸውን አውቃለሁ። ግን ቢሆንም እንዲህ አይነት ችግር አለበት። አሁን ኤዜ እንዲያሻሽል የሚፈለገው ነገር ይሄ በጣም mechanical፣ methodical የሆነውን፣ ተገማች የሆነውን የአርሰናልን ማጥቃት ነው።
እና የሌላቸውን አይነት component መስጠት ይችላል። ምክንያቱም ቅድም እንዳነሳሁት risk የሚወስድ dribbler ነው። ባለፉት 5 ዓመታት የተሳኩ dribble ኦችን በማድረግ አንደኛ ስለሆነ 212 take-ons የሚሉት እነሱ dribble ልንለው እንችላለን። እንዲህ የሚያደርግ አይነት ተጫዋች ነው። ከዛ ሌላ የሚወስደው risk፣ እንዲህ አይነት ቡድኖችን አንዱ የምታሸንፊበት መንገድ አሰልጣኞች በጣም እንደማያበረታቱ ታውቃለሁ፣ ግን ከሳጥን ውጭ መሞከርም ነው። ከፍጹም ቅጣት ምት ሳጥን ውጭ ብዙ የጎል ሙከራዎች ያደርጋል። አሁን የአርሰናል እንደው ሶስቱን የማጥቃት ተጫዋቾች ብቻ እንውሰድ፣ ዮኬሬስ፣ ማዱዌኬ እና ኤዜ። ሶስቱ ተጫዋቾች በየጨዋታው በድምር የ shot volume ኣቸውን ብቻ ከወሰድን ማለት ነው፣ ከ10 በላይ የጎል ሙከራዎችን ሶስቱ ብቻ ያደርጋሉ። ዮኬሬስ 4.1፣ ኖኒ ማዱዌኬ 3.6፣ ኤቤሬቺ ኤዜ 3.5 ሙከራዎችን ያደርጋሉ። የ shot volume ችግር አለ። እነዚህ ሶስት ተጫዋቾች ብቻ ግን ባለፈው የውድድር ዘመን በተጫወቱባቸው ቼልሲ፣ ስፖርቲንግ ሊዝበንና ክሪስታል ፓላስ ውስጥ 356 ሙከራዎችን በሁሉም ውድድሮች አድርገዋል። የ shot volume ችግር አለበት አርሰናል። በቂ የጎል ሙከራ ካላደረግሽ ደግሞ በቂ ጎል አታስቆጥሪም። የአርሰናል ማጥቃት በአብዛኛው መስመሮች ላይ dependent የሆነ ነው። Central progression ብዙ የለውም። ከመሀል የሚፈጠር የጎል እድል የለም፣ ብዙ የለም፣ ምንም የለም እንኳ ባይሆን ብዙ የለም። ለምሳሌ 2023 24 የውድድር ዘመን ላይ ኦዴጋርድ አንደኛ ነበር፣ 96 የጎል እድሎችን ከክፍት ጨዋታዎች በማድረግ። ያ የአርሰናል የቆሙ ኳሶች መቺ አይደለም ሳካ እስካለ ድረስ። የቆሙ ኳሶችን ከጨመርን ደግሞ ብሩኖ ፈርናንዴዝ ብቻ ነው የሚበልጥ። ብሩኖ ፈርናንዴዝ የማንቸስተር ዩናይትድ የማዕዘን ምት መቺ ስለሆነ ከቆሙ ኳሶች የሚፈጠሩ የጎል እድሎቹ ከፍ ይላሉ። ግን open play በሚባለው በክፍት ጨዋታ ብቻ ከሆነ ግን፣ ባለፈው የውድድር ዘመን ግን ይህንን መድገም አልቻለም። ምክንያቶቹ ብዙ ሊሆኑ ይችላሉ። ግን አርሰናል ከ central ቦታዎች በተለይ ኦዴጋርድ እንደ ቀድሞ የጎል እድል መፍጠር ካቆመ በኋላ በቂ የጎል እድል እየፈጠረ አልነበረም እና ኤዜ ለዚህ ነው interest የሚያደርገኝ። የግራ ክንፍ ተጫዋች ሆኖ ሲጫወት ምን አይነት fullback ነው የሚጠቀመው? እሱስ እንደ እነሱ እንደሚሉት እንደ touchline የክንፍ ተጫዋች ነው የሚጫወተው ወይስ ቅድም እንዳነሳሁት እንደ ሮሲስኪ እየሰበረ የመግባት ከሱ በስተግራ በኩል ላይ ታች እያለ overlap የሚያደርግ የክንፍ ተጫዋች የመስመር ተከላካይ ሚኬል አርቴታ ይጠቀማል ወይ የሚል ጥያቄ ማነሳው። ለዚህ ግን individual solution ወይም የግል መፍትሄ ከ system ማጥቃት በተጨማሪ በግል የራሱን inspiration የሚጠቀም አይነት ተጫዋች ነው። ያው ወደ አርሰናል የሚመጣ ተጫዋች ከኳስ ውጭ ምን ያደርጋል የሚለው በጣም ወሳኝ ነው። አሁን ይህ ተጫዋች በተጠናቀቀው የውድድር ዘመን የኦፕታን አንድ data ልውሰድ። በሶስተኛው የሜዳ ክፍል ፕሬስ በማድረግ አንቷን ሴሜኞ፣ ዶሚኒክ ሶላንኪ፣ ኢድሪሳ ጌ፣ ዦዋው ጎሜዝ እና ኒኮላ ጃክሰን ብቻ ነበር የሚበልጡት። ስለዚህ ጠንክሮ የመስራትም ጥያቄ የሚነሳበት አይነት ተጫዋች አይደለም። የአርሰናል ደጋፊ ሆኖ ያደገ ነው። በጣም emotional ዝውውር እንደሆነ መገመት ይቻላል። አሁን ያቺ adaptation ግን ጊዜ ልትወስድ ትችላለች። ለምሳሌ ሪካርዶ ካላፊዮሪን ነው ወይም ማይልስ ሉዊስ ስኬሊ ነው የግራ fullback አድርጌ የምጠቀመው፣ ደግሞ ከነሱ ፊት ማይልስ ሉዊስ ማን ነው ኤዜን ነው የማሰልፈው ካለ ወደ ምን አይነት adaptation ይወስደናል? በነገራችን ላይ በአርሰናል ውስጥ elite 10 ቁጥሮች ራሳቸው ምንድን ነው ቬንገር ያንን የ1970ውን የብራዚል ቡድን ያነሱ ነበር። ያ ቡድን እኮ ጃየርዚኖ፣ ክሎዶልዳኦ፣ ፔሌ፣ ጋሪንቻ በየቡድኖቻቸው 10 ቁጥር የነበሩ ተጫዋቾችን አከማችቶ የዓለም ሻምፒዮን የሆነ፣ ምናልባት ሻምፒዮን ከሆኑ ቡድኖች መካከልም የመጨረሻውን stylish እግር ኳስ የተጫወተ ቡድን ነው። የ10 ቁጥር ክምችት አያሳስባችሁ ይሉ ነበር። ምክንያቱም ቫን ፐርሲ እሳቸው እስኪያመጡት ድረስ 10 ቁጥር ነው የነበረው ከፋይኖርድ። በፕሪሚየር ሊግ አሁን በጣም ከተዋጣላቸው አጥቂዎች መካከል አንደኛው ነበር አይደለም። I think በአርሰናል ታሪክም ከቲየሪ ኦንሪ ና ከኢያን ራይት ቀጥሎ ብዙ የፕሪሚየር ሊግ ጎሎች ያስቆጠረው ተጫዋች እሱ ነው። ግን አጥቂ ሆኖ አይደለም ወደ አርሰናል የመጣው፣ 10 ቁጥር ነበር የነበረው። አሁን በዛ season ውስጥ ቶሎ ተጎዳባቸው እንጂ በ2007-8 የውድድር ዘመን፣ የውድድር ዘመኑ ሲጀመር የአርሰናል አጥቂ የነበረው እሱ ነው። በግራ በኩል ሮሲስኪ ያለ፣ በቀኝ በኩል ህሌባ አለ። ሴስክ ፋብሪጋዝም almost እንደ 10 ቁጥር አይነት creativity ያለው ተጫዋች ነው። ብዙ 10 ቁጥሮች ነበሯቸው። በአንድ ጊዜ አራት አምስት 10 ቁጥሮች ይጠቀሙ ነበር። የሆነ ጊዜ ግን 10 ቁጥር ሆኖ የመጡ ተጫዋቾችን ደግሞ ወደ ክንፍ ተጫዋችነት repurpose የማድረግ ታሪክ ነበራቸው። ለምሳሌ በሜትዝም በማርሴም ሮቤር ፒሬዝ የግራ ክንፍ ተጫዋች አልነበርም፣ 10 ቁጥር ነው የነበረው። ቬንገር ናቸው ወደ አርሰናል ከመጣ በኋላ የግራ ክንፍ ተጫዋች ያደረጉት። በፕሪምየር ሊግ inverted የክንፍ ተጫዋቾችን በመጠቀም አንዳንድ ሰዎች ጂኞላ ይቀድም ነበር ይላሉ፣ ግን maybe የመጀመሪያ አሰልጣኝ ሊሆኑ ይችላሉ።
ምክንያቱም ሁሉም ቡድን በግራ በኩል የግራ ክንፍ ተጫዋቾችን ይጠቀም ስለነበር፣ ልክ እንደ ጊግስ አይነት ተጫዋቾችን ነው ሁሉም ቡድን ይጠቀም የነበረው፣ በቀኝ የ 4-4-2 ዘመን ስለነበር ማለት የ cross ዘመን ስለነበር ማለት ነው። ግን እሱን 10 ቁጥር ሆኖ የመጣን ተጫዋች የክንፍ ተጫዋች ያደረጉት። ኦዚል ብዙ ጨዋታዎችን የክንፍ ተጫዋች ሆኖ ተጫውቷል። አርሰናል ውስጥ 10 ቁጥር ሆኖ ተጫውቷል። ግን ብዙ ጊዜ የግራ ክንፍ ተጫዋች ሆኖ ደግሞ ተጠቅሞበት ያውቃል። የቀኝ ክንፍ፣ የግራ ክንፍ ተጫዋች ሆኖ ተጫውቶ ያውቃል። 10 ቁጥር ሆኖ የመጣን ተጫዋች deep አማካይ አድርገው ተጠቅሞበት ያውቃሉ። ሳንቲ ካዞርላ ሲመጣ ከቪያሪያል ከዛ በኋላ ከማላጋ 10 ቁጥር ተጫዋች ነው የነበረው። መጨረሻ ላይ በጣም ሲዋጣለት፣ ለነገሩ ከመጣበት ጊዜ ደግሞ ተወዳጅ ተጫዋች ነበር ሳንቲ ካዞርላ። ግን ጥልቅ አማካይ ሆኖ ጨዋታ dictate እንዲያደርግ አድርገው ትልቅ የቦታ transformation አድርጎ ያውቃል። ለዚህ ነው አሁን ለሚኬል አርቴታ ይህንን ንጹህ የክንፍ ተጫዋች ያልሆነን 10 ቁጥር የነበረን ተጫዋች ወደ ክንፍ ተጫዋችነት ሚና በሚወስደው ጊዜ፣ ንጹህ 10 ቁጥር ስለማይጠቀም ማለት ነው። አርሰናል ወይ advanced ስምንት ቁጥሮች ይጠቀማል፣ ወይ ነጻ ስምንት ቁጥሮች የሚላቸው ኬቨን ደብሮይነ፣ ወይ የክንፍ ተጫዋቾች ነው የሚጠቀመው። መሀል ቤት የለም። ለእሱ ምን አይነት space ይፈልጋል የሚለው ግን በጣም ወሳኝ ነው። ምክንያቱም ባለፉት ዓመታት ምንም እንኳ ንጹህ የ touchline የክንፍ ተጫዋች ባይሆንም ትሮሳርም ግን ከቾኩ ከኮሪደሩ እየተነሳ ነበር ይጫወት የነበረው። በፓላስ dual tens የሚሏቸው ሁለት 10 ቁጥሮችን ይጠቀም የነበረ ቡድን ስለሆነ አሁን ተጫዋቾች ባለፉት ዓመታት አንድ የአርቴታን ችሎታ ያየሁት ተጫዋቾች repurpose ማድረግ ይችላል። እሱም ቅድም ስለ ቬንገር እንዳነሳሁት ብዙ ጊዜ ጓርዲዮላ እንዳሳየው ለምሳሌ ዴክላን ራይስ 6 ቁጥር ከፕሪሚየር ሊግ ምርጥ ስድስት ቁጥሮች መካከል አንዱ ሆኖ ነው የመጣው። አርሰናል ውስጥ በጣም የተሳካለት ወይም በጣም ወሳኝ ተጫዋች የሆነው በ6 ቁጥርነት አይደለም። ከመጀመሪያዎቹ 5 ወራት በኋላ 6 ቁጥር ሆኖ አልተጫወተም ብዙ ጨዋታዎችን። ፓርቴ በሚቀጣበት ጊዜ ወይ በሚጎዳበት ጊዜ ወይ ጆርጂኖ ከሌለ እንጂ 6 ቁጥር ሆኖ ብዙ ጨዋታ አልጀመረም። 8 ቁጥር ሆኖ ነው የተጫወተው በአብዛኛው። ሀቨርትዝ ለግራ 8 ቁጥር ተጫዋችነት ነው የመጣው። ግን ለአርሰናል ጠቃሚ ተጫዋች ሆኖ በግራ 8 ቁጥርነት ሳይሆን በአጥቂነት ነው። ሳካ እሱ ኃላፊነቱን ከመረከቡ በፊት በአብዛኛው በኡናይ ኤሜሪ አሰልጣኝነት ስር ወይ የግራ fullback ወይ የግራ የክንፍ ተጫዋች ሆኖ ነበር ይጫወት የነበረው። ብዙም እየተጫወተ አልነበረም። እሱን ወደ ቀኝ ወሰደውና በፕሪምየር ሊግ ካሉ በጣም አሪፍ የቀኝ ክንፍ ተጫዋቾች መካከል የእንግሊዝ ብሔራዊ ቡድን የመጀመሪያ ተመራጭ የክንፍ ተጫዋች ሆኖ የአውሮፓ ዋንጫ፣ የዓለም ዋንጫ የሚጫወት፣ በዛ መንገድ ሁለት የአውሮፓ ዋንጫ final ኦችን የተጫወተ፣ አርሰናል ዋንጫ ተፎካካሪ ሲሆን ከ elite የአውሮፓ የግራ ክንፍ የቀኝ ክንፍ ተጫዋቾች መካከል አንዱ አደረገው። Repurpose አደረገው ወይም የበለጠ ችሎታውን በሚያሳይበት ቦታ ተጠቀመበት። ቤን ዋይት ሲመጣ የመሀል ተከላካይ ሆኖ ነው የመጣው። ለአርሰናል በጣም ጠቃሚ ነው። የመጀመሪያውን season የመሀል ተከላካይ ሆኖ ነው የተጫወተው 2001 2021 2022 የውድድር ዘመን። ከዚያ በኋላ ግን ደንበኛ fullback ሆኖ ነው የተጫወተው። በዛም ከፕሪሚየር ሊግ ምርጥ fullback ኦች አንደኛው ነበር። ተጫዋቾችን repurpose ማድረግ ይችላል። Specialist ተጫዋቾች አይደለም የሚያመጣው፣ universalist ተጫዋቾች ናቸው ምናምን እንላለን ብዙ ጊዜ። አሁን የኤዜ ትልቅ ራስ ምታት የሚሆነው አርሰናል ከዚህ በፊት ከተጠቀመባቸው የክንፍ ተጫዋቾች በመጠኑ የተለየ የክንፍ ቦታ ነው የሚሆነው። ነገ ከጀመረም በግራ ክንፍ ቦታ ነው የሚጀምረው። እንዲያውም የሚጀምር ይመስለኛል። ምክንያቱም የሊቨርፑሉ ጨዋታ ላይ አለመጀመሩ ራሱ ብዙ ሰዎችን ሚኬል አርቴታን እንዲተቹ፣ በተለይ በሱ ቦታ ያጫወተው ማርቲኔሊ በጨዋታው ላይ የአሰልጣኝ የታክቲክ ትዕዛዝ በመቀበል፣ track back በማድረግ፣ ለ fullback ሽፋን በመስጠት፣ በተለይ በትልልቅ ጨዋታዎች ላይ የሚያስፈልግ የታክቲክ ዲስፕሊን አለው። ይህንን አሰልጣኙ የሚያደንቅ ይመስለኛል። ለተመልካችና creative የሆነ እግር ኳስ ማየት ለሚፈልግ ሰው ግን confidence ኡ ርቆታል። ተመሳሳይ የኤዜ አይነት የ playmaking ችሎታም ያለው ተጫዋች አይደለም። ደግሞ ለብራዚል ሄዶ አይደለም ከረጅም ጉዞ በኋላ ነው የሚመለሰው እና ብዙ ምክንያት አለ ከማርቲኔሊ ይልቅ ኤዜን ለማስጀመር፣ ግን የሆነ መፍትሄ መፈለግ ያለበት ይመስለኛል። ይሄኛው የአርሰናል ቡድን የአርቲስቶች እጥረት ነበረበት። በራሳቸው በግል በ individual improvisation በሚሉት በራስ የሆነ ነገር የመፍጠር ችግር ነበረበት። ብዙዎቹ ተጫዋቾች የሜትር ተጫዋቾች ናቸው። የ artisan ችግር አለበት ምናምን የሚባለው ለዚህ ነው። ኤዜ አርቲስት ነው። አምና በብዙዎቹ ጨዋታዎች ላይ አርሰናል የነበረው ችግር እንዲህ አይነት የግል መፍትሄ የሚወስዱ ተጫዋቾች ማጣት ነውና ምናልባት ያንን ችግር መቅረፍ ይችል ይሆናል። በተጠናቀቀው የውድድር ዘመን ከአርሰናል ተጫዋቾች ጋር ብታወዳድሪው በብዙዎቹ ቀዳሚ ተጫዋች ነው። አሁን እኔ ሁሌ ከክሪስታል ፓላስ አይነት ቡድን የሚመጣን ተጫዋች በተመለከተ ያለኝ ጥርጣሬ የኦሊቨር ግላስነር ቡድን ማጥቃት ሁሉ ይመሰረት የነበረው በኤዜ ላይ ነው። ስለዚህ የ shot volume ኡ፣ የ chance creation ኑ፣ የ dribbling rate ኡ ምናምን ከፍ ይላል። በአርሰናል ውስጥ እንደዛ አይሆንም። ምክንያቱም ሳካ አለ፣ ዮኬሬስ አለ፣ ዙቢሜንዲ አለ፣ ኦዴጋርድ አለ ምናምን። ልክ እንደ ክሪስታል ፓላስ ሊሆን አይችልም። የአርሰናል ስብስብ ከክሪስታል ፓላስ በእጅጉ በጣም የተሻለ ስለሆነ፣ በእጅጉ የተሻለ ስለሆነ። ግን እንደው ለማነጻጸሪያ ለምሳሌ በxG አንደኛ ነበር። በአርሰናል በኩል ሀቨርትስ ነበር አንደኛ የነበረው። ግማሽ season ያልተጫወተ ተጫዋች መሆኑ ከግምት መግባት አለበት። በእርግጥ በጎል ሲደመር assist አንደኛ ነበር። በጎል እድል ፈጠራ ሶስተኛ ነበር። ከአርሰናል ተጫዋቾች ጋር ቁጥሮቹን ብናነጻጽር በ through ball ሁለተኛ ነበር። በ dribble ግን አንደኛ ነው። በ dribble success rate ደግሞ በፕሪምየር ሊግም ጭምር አንደኛ ነው የነበረው። 69 ጎል ነው ያስቆጠረው። እኔ ባለፉት ጥቂት ዓመታት አርሰናል ሻምፒዮን ያልሆነበት ምክንያት ጎል ማስቆጠር ነው የሚል አቋም አለኝ። በቂ ጎል በወሳኝ ጨዋታዎች ላይ ማስቆጠር ችግር ነበረበት። ባለፈው የውድድር ዘመን ስምንት የተለያዩ ጨዋታዎች ላይ ጎል አላስቆጠረም። ከዛ በፊት በነበረው የውድድር ዘመን አምስት የተለያዩ ጨዋታዎች ላይ ጎል አላስቆጠረም። አሁን በ2023/24 የውድድር ዘመን እነዛ ሁለቱ የቪላ ጨዋታዎች ላይ አንድ ጎል አስቆጥሮ ቢሆን ኖሮ ፕሪሚየር ሊግ ሻምፒዮን ይሆን ነበር ማለት ነው። 2 ነጥብ የለያቸው ሲቲና አርሰናል። ሲቲ አሁን በዚያ የውድድር ዘመን በሶስት የተለያዩ ጨዋታዎች ላይ ጎል አላስቆጠረም። ልዩነቱ የአንድ የሁለት ጨዋታ፣ ስለ margin ኦች ነው የምናወራው፣ ስለ አንድ ጨዋታ ነው እያወራን ያለነው። እና በዛ የውድድር ዘመን በአምስት የተለያዩ ጨዋታዎች ላይ፣ ሲቲ ደግሞ በሶስት የተለያዩ ጨዋታዎች ላይ ብቻ ጎል ሳያስቆጥሩ መውጣታቸው ልዩነት ነበር። Margin ኑ በጣም ጠባብ ስለሆነ 89ና 91 ነጥብ ነው ይዘው የጨረሱት። አሁን በጎል መጠን ካየሽ 91 ጎል አስቆጥሯል። Invincible የሆነ የአርሰናል ቡድን እንኳን ያንን ያህል ጎል አላስቆጠርም። ግን ለእኔ ብዙ ጊዜ እንዳነሳሁት ብዙዎቹ ጎሎች የተቆጠሩት በውስን ጨዋታዎች ላይ ከደካማ ባላጋራዎች ጋር በተደረጉ ጨዋታዎች ነው። በተለይ ከዱባይ መልስ በነበሩ ጨዋታዎች ላይ ዌስትሃም ላይ ስድስት፣ በርንሌ ላይ አምስት፣ ሼፈልድ ላይ አምስት፣ እንዲህ እንዲህ አይነት ጨዋታዎች ላይ በርካታ ጎሎችን አስቆጥሮ ስለነበር የውድድር ዘመኑ ማብቂያ ላይ የአርሰናል የጎል statistics inflated ሆነ። ግን በጣም matter በሚያደርጉ አንዳንድ ጨዋታዎች ላይ ግን ጎል አላስቆጠርም። ለምሳሌ ቅድም የቪላን ጨዋታ አነሳው። በዌስትሃም 2-0 በተሸነፉበት ጨዋታ 77 ጊዜ፣ ፕሪሚየር ሊግ record መሰለኝ፣ 77 ጊዜ የዌስትሃም የፍጹም ቅጣት ምት ሳጥን ውስጥ ኳስ ነክተዋል፣ ግን ጎል አልተቆጠረም። መጨረሻ ላይ matter የሚያደርገው ስታቲስቲክስ ደግሞ ጎል ማስቆጠር ነው። 77 ጊዜ ኳስ ነክተዋል። በቻምፒየንስ ሊግም በፖርቶ ሜዳ ሄዶ ጎል አላስቆጠረም፣ ወይ በባየር ሙኒክ ሜዳ ሄዶ ጎል አላስቆጠረም። የፖርቶን ጨዋታ በመልሱ ጨዋታ 1-0 አሸንፎ ወደ መለያ ምት ሄዶ ውጤቱን ቀልብሶታል። ግን ከሚዩኒክ ጋር በነበረው ጨዋታ ግን ሚዩኒክ ሜዳ ላይ ሄዶ 1-0 ነው የተሸነፈው። ልዩነት የነበረው ጎል ማስቆጠር ነው። ምክንያቱም ኤምሬትስ ላይ 2-2 ነበር ያለቀው ጨዋታው። ጨዋታውን ወደ extra time ለመውሰድ፣ በኋላ በተጨማሪ ሰዓት ለማሸነፍ፣ ይህንን ለማድረግ ጎል ማስቆጠር ያስፈልግ ነበር እና በአንዳንድ ወሳኝ ጨዋታዎች ላይ አርሰናል ጎል አላስቆጠርም። ይህንን ለማድረግ ልክ እንደዚህ የግል ውሳኔ የሚወስን ተጫዋች ያስፈልጋል። ይህንን የሚያደርግ ተጫዋች ነው። ኳስ እየገፋ በመሄድና ከ ball carrying በኋላ ለምሳሌ 5 ሜትርና ከዛ በላይ የሄዱ የጎል እድል በመፍጠር ዮኬሬስ በዚህ በጣም የሚደነቅ ነው። አንድን ተጫዋች ካለፈ በኋላ የጎል ሙከራ በማድረግ ለምሳሌ እኔ አሁን በጭራሽ የተጠቀሙበት አይደለም ነው የምለው። ዮኬሬስ ወደ አርሰናል ከመጣበት ጊዜ ጀምሮ እየተጠቀሙበት አይደለም። የሊድስ ጨዋታ ላይ promising ነገር አሳይቷል፣ ግን መገምገምም አትችይም። ተጫዋቹ የእሱ ጥንካሬ ያለ የሚታወቅ ነው። ያኔም የነበረው ጥያቄ አርሰናል ለዮኬሬስ አይነት ተጫዋች adapt ያደርጋል ወይ እንል ነበር። ለሁሉም ተጫዋቾች የሚሰራ ነው። ግን የግል ክህሎቱን በተመለከተ ግን እኔ ምንም ጥያቄ የለኝም። እንዲያውም ወደ ቀኝ ያዘመመውን የአርሰናል ማጥቃት balance ይሰጣል። ለነ ሳካም ጥሩ ይመስለኛል። አሁን ሳካን ማቆም በቂ ነበር፣ ምክንያቱም የአርሰናል ማጥቃት በጣም ቀኙን የያዘ ስለነበር double mark ታደርጊዋለሽ ወይ triple mark ታደርጊዋለሽ። ስለዚህ ሳካ ይያዛል። ለምሳሌ አምና ኑኖ ሜንዴሽ ሳካን በሚገባ መቆጣጠር ችሎ ነበር ከፓሪስ ሳን ዠርመን ጋር በነበረው ጨዋታ። አሁን ሳካ ላይ እንደዛ እና ክቫራትስኬሊያ ይመለሳል። Double mark ነው የሚያደርጉት። ትጉ ነው ክቫራትስኬሊያ፣ ወደ ኋላ ብዙ ይመለሳል። ለዚህ አሁን ይሄ መሆኑ ለኦደጋርድ ወይ ለማርቲኔሊ space ይሰጣል naturally፣ ምክንያቱም ብዙ resource አንድ ተጫዋች ላይ ይጠቀማል በሚከላከልበት ጊዜ ፓሪስ ሳን ዠርመን። 70 ደቂቃው እንደዛ ነው ያደረገው እና በ transition የተጫወተው። ያንን የተገኘ የግራ space ግን ማርቲኔሊ በደንብ exploit አላደረገው። አሁን እንደዛ ማድረግ አይችሉም። ሳካን ማቆም ብቻ አይበቃም።
ኤዜ ሌላ ችግር መፍጠር ስለሚችል፣ even ሳካ ቦታ ላይ፣ ሳካ ለምሳሌ ከማድዌኬ የተለየ ክንፍ ተጫዋች ነው። የበለጠ playmaker ነገር ነው። ማዱዌኬ ደግሞ ኳስ ከያዘ በቀደም እንዳየነውም የተጋጣሚ ቡድን የመስመር ተከላካይ ላይ መጋለብ ነው የሚፈልገው። ኳሱን ቀጥታ እየገፋ ነው የሚሄደው። ስለዚህ የሳካ experiment አልሰራ እንኳ ቢል ማድዌኬን ማስገባት ይችላል ማለት ነው እና ብዙ ምርጫዎች አሉት። ግን እነዛን ምርጫዎች አሰልጣኙ እንዴት exploit ያደርጋል የሚለው በጣም ወሳኝ ነው። አይወዱም። ከሳጥን ውጭ የሚደረጉ ሙከራዎች ያላቸው ለመቆጠር ያለ እድል በጣም ጠባብ ስለሆነ ተጫዋቾቻቸውን ብዙ አያበረታቱም ከሩቅ እንዲሞክሩ። ጥራት ያላቸው የፍጹም ቅጣት ምት ሳጥን ውስጥ ከ construction በኋላ፣ ከብዙ ቅብብል በኋላ የሚፈጠረው የጎል እድሎችን ነው የበለጠ የሚያበረታቱት። ግን ደግሞ አንዳንዴ risk መውሰድ አለብሽ። በተለይ ያንን ለማድረግ የሚያስችል ቴክኒካዊ ችሎታ ያላቸው ተጫዋቾች ካሉ፣ ኤዜ ያ ችሎታ አለው። ስለዚህ መፈቀድ አለበት ማለት ነው። አርሰናል 14ተኛ ነበር ከሳጥን ውጭ በተደረጉ የጎል ሙከራዎች። እነዚህን የ low block ቡድኖች አንዱ የምታሸንፊው መቼስ በምንም የጥራት ደረጃ ላይ ያለ ቡድን ቢሆን 10 ተጫዋቾችን ከሳጥን ውጭ፣ ማነው ሳጥን ውስጥ ካምፕ የሚያደርግ ቡድንን መግጠምና ማሸነፍ በጣም ያስቸግራል። ስለዚህ ብዙ speciality ያለው፣ ብዙ የጎል እድል መፍጠር የሚችል፣ risk መውሰድ የሚችል አይነት ተጫዋች ቢሆንም ግን አሰልጣኙ እንዴት adapt ያደርገዋል የሚለው በጣም ወሳኝ ነው። ፎረስትን የሚገጥሙት ቅድም እንዳነሳነው አርሰናል ባለፈው የውድድር ዘመን 17 ጨዋታዎች አድርጎ ነበር። 60% ና ከዛ በላይ ኳስ ቁጥጥር ብልጫ የወሰደባቸው 17 ጨዋታዎች፣ ከነዚህ መካከል ሰባቱን ያሸነፈው። ከ60 በታች የኳስ ቁጥጥር ድርሻ ከሚያስመዘግብባቸው ጨዋታዎች በእነዚህ ጨዋታዎች በግማሽ ያነሰ ነጥብ ነው ያገኝ የነበረው። በ0.4 ገደማ ያነሰ ነጥብ ያገኝ ነበር። ስለዚህ እነዚህን ተጫዋቾች አምጥቷል። ብዙ ምንድነው game breaker ኦች አሉት። Bench ም ላይ ጨዋታም የሚጀምሩ ብዙ ተጫዋቾች አሉት። አሁን የበለጠ ቀጥተኛ መሆን አለበት። አሁን የ direct speed ችግር አለበት። ከፈጣን የመልሶ ማጥቃት በኋላ 28 ሙከራ ነው አርሰናል ባለፈው የውድድር ዘመን ያደረገው። አሁን ያመጣቸው ተጫዋቾች ለፈጣን የመልሶ ማጥቃት የሚስማሙ ናቸው። የመጡበትም ቡድን እግር ኳስ የፈጣን መልሶ ማጥቃት እግር ኳስ ነው የነበረው አብዛኞቹ ተጫዋቾች። አሁን ክርክሩ ምንድን ነው? እኔ አርቴታን እንዴት እንበይነው እንደ አሰልጣኝ፣ የ2022/23 ቡድኑን ነው የምንወስደው ወይስ ያለፉትን 2 ዓመታት ቡድን ነው የምንወስደው የሚለውን ሁሌ ግራ የሚያጋባኝ ነጥብ፣ ሁለቱም የእሱ ቡድኖች በመሆናቸው ምክንያት ሁለቱም የእሱ ቡድኖች ናቸው። ያኛውም በጣም free flowing የነበረውም፣ በመልሶ ማጥቃት ያጠቃ የነበረውም፣ ብዙ risk ይወስድ የነበረውም፣ ብዙ የቦታ rotation የነበረውም ቡድን የእሱ ነው። የበለጠ methodical ነው የምንለው ምናምን የምንለው የእሱ ቡድን የእሱ ቡድን ግን አንድ የሚወስነው ነገር የተጫዋቾች characteristics ነው። አሰልጣኙ ምንም አይነት የጨዋታ አስተሳሰብ ይኖረው ያንን የጨዋታ አስተሳሰብ የሚተገብረው በተጫዋቾቹ ማንነት ላይ ነው፣ በተጫዋቾቹ technical profile ላይ ነው። አሁን ለማምጣት የሞከራቸውን ተጫዋቾች አይነት ብታይ ባለፉት ጥቂት ዓመታት ለምሳሌ ሚካይሎ ሙድሪክን ማምጣት ፈልጎ ነበር። ሚካይሎ ሙድሪክን ካመጣሽ በ speed ለመጫወት ስትፈልግ የምታመጪው ተጫዋች ነው፣ ኃይለኛ የፍጥነት ተጫዋች ስለሆነ በቼልሲ ብዙ ባይሆንለትም ይሄ በ2023 ጥር የተደረገ ሙከራ ነው። በ2024 ቤንያሚን ሼሽኮን ማምጣት ይፈልግ ነበር። ሌላ የ speed ተጫዋች ነው፣ በጣም ፈጣን፣ ከቡንደስሊጋ ፈጣን ተጫዋቾች መካከል አንደኛው የነበረ ነው። 2025 January ላይ ኦሊ ዋትኪንስን ማምጣት ይፈልግ ነበር። ሌላ የ speed in behind የሚሮጥ ተጫዋች የማምጣት ፍላጎት ነበሩ። እነዚህ ሁሉ ዝውውሮች አልተሳኩም። ስለዚህ በአብዛኛው ባሉት ተጫዋቾች ነው ቡድኑ ለመስራት ይሞክር የነበረው እና እነዚህ ተጫዋቾች ደግሞ እሱ የሚፈልገውን ያንን dynamism በበቂ መጠን የሚሰጡ ተጫዋቾች አልነበሩም። በቂ የማጥቃት depth ም አልነበረውም። ስለዚህ ቡድኑ በማጥቃቱ በኩል ባለፉት ጥቂት ዓመታት የፈጠራ ችግር ነበረበት። አሁን ኤዜ መምጣቱ ብቻውን ሳይሆን ትልቅ አስተዋጽኦ የሚኖረው ይመስለኛል። ግን ሌሎቹም ተጫዋቾች ይህንን አይነት ጥቅም ይሰጡ ይሆናል። ለምሳሌ ዮኬሬስ የፍጹም ቅጣት ምት ሳጥን ውስጥ ገብቶ ያጠናቀቃቸው 97 dribble ኦች አድርጓል። እንዲሁም ባለፈው ሳነሳ ነበር፣ ከክንፍ ተጫዋቾች ጋር ብቻ ነው የሚያንሰው። ቪኒሺየስ ጁኒዮር እና ላሚን ያማል እና ጄሚ ጊተንስ አይነት ተጫዋቾች ብቻ ናቸው ይበልጡት የነበረው። የክንፍ የመሀል ቦታ ላይ እኔ ምንድን ነው እነሱ የሚሏቸው ተጫዋቾች አሉ፣ የ control room ተጫዋቾች የሚሏቸው አሉ። አሁን ፓርቴ በጣም ጥሩ ተጫዋች ነው፣ ግን በ progressive pass ኦቹ የሚታወቅ ተጫዋች አልነበረም። የበለጠ ምንድነው panoramic view አለው ይባላል። በደንብ progress ያደርጋል ከፓርቴ ጋር ሲነጻጸር ጆርጂኖ።
ግን ደግሞ የአንድ የ pass አይነት bias አለበት። ሁሌም ወደ ቀኝ ብቻ ነው ብዙ pass ኦች የሚያደርገው። ዙቢሜንዲ ለምሳሌ እንደዚህ የ100 pass ተጫዋች አይደለም እንደዚህ ይባላል። ግን በ line breaking pass ኦች ከፔድሪ ቀጥሎ ሁለተኛው ተጫዋች ነው የነበረው። አሁን እነዚህ ሁሉ ተጫዋቾች የሚነግሩን አንድ ነገር አርሰናል የበለጠ የጎል እድሎች መፍጠር ካለበት የበለጠ risk መውሰድ አለበት ማለት ነው። አሁን እዚህ ጋር ነው ትልቁ ጥያቄ፣ አርቴታ የበለጠ risk ለመውሰድ ፈቃደኛ ነው ወይ? ኤዜ risk እንዲወስድ ፍቃድ ከተሰጠው በግሉ ልዩነት የሚያመጣ ተጫዋች ስለሆነ ለመጀመሪያ ጊዜ እንግዲህ በኤምሬትስ ምናልባት ሲጀምር በነገው ጨዋታ ላይ እናየዋለን።
አዎ፣ ኤብሬቺ ኤዜ እንግዲህ የመጀመሪያ ሙሉ 90 ደቂቃውን ሊጫወት የሚችልበት እድል አለ ነገ። እሱን ለማየት የምንችልበት ጊዜ ቅርብ ነው አይደለ? ያው ግን መጠቀም ያለበት ይመስላል። በርካታ ሰዎች ናቸው አስተያየት የሰጡበት የማርቲኔሊ መሰለፍና የእሱን ጥቂት ደቂቃዎች ብቻ ማግኘት። ስለዚህ ነገ ምን ይወስናል የሚለው ይጠበቃል።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።